ከምንም በላይ passion ህን ማግኘት ትልቅ ነገር። ሀብት አለ፣ ንብረት አለ፣ ገንዘብ አለ፣ ሰላም አለ፣ ፍቅር አለ፣ ደስታ አለ፣ እንቅልፍ አለ። ስለዚህ passion ኣችሁን የምታገኙበት አመት ይሁን። እቅዶች የማይሳኩበት ምክንያት ምንድን ነው? ዛሬ ነገ ማለት ነው። በቃ አዲሱ አመት ስመጣ ይሄንን ባህሪ አድርጎ ለምን ዋናው ችግር ነገ ማለት ደስ የማይሉ ነገር ግን ለህይወታችን ጠቃሚና መሰረታዊ የሆነ ነገር ከማድረግ መዘግየት። ነገ ያንተ አይደለም፣ የመዳን ቀን አሁን ነው። ሰላም ሰላም፣ የማይንድ ሬኖ ቤተሰቦች እና ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። እንኳን ለአዲሱ ዓመት ለ2015 አዲስ ዓመት መለወጫ በዓል እንኳን በሰላም አደረሳችሁ፣ እንኳን በሰላም አደረሰን እላለሁ። በጣም ደስ ብሎኛል። ዛሬ ዕለተ ቅዳሜ የመጨረሻው የ2014 የመጨረሻው ቅዳሜ ላይ ነው የምንገኘው እና እንኳን ለዚህ ቀን አደረሳችሁ እላለሁ። ለአዲሱ ዓመት ያው ከወዳጅ ዘመዶቻችሁ ብዙ የምኞት መግለጫዎች ደርሷችሁ ሊሆን ይችላል፣ ወይንም መልእክቶች ደርሷችሁ ሊሆን ይችላል። እኔም ያው ለተመልካቾቼና ለተከታታዮቼ እንዲሁም ለቤተሰቦቼ እንኳን አደረሳችሁ ማለት እፈልጋለሁ። አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የብልጽግና ዓመት እንዲሆንላችሁ እመኛለሁ። ከዚህም በላይ በጣም የምመኘው ነገር ቢኖር ለውድ ተከታታዮች እና ተመልካቾች የምመኝላችሁ ነገር ቢኖር ሀብት ማግኘት፣ ገንዘብ የምታገኙበት፣ ሀብት የምታገኙበት ዓመት ብቻ ሳይሆን፣ ሳንቲም የምትለቃቅሙበት ዓመት ብቻ ሳይሆን፣ እንዲሁ ተከታይ ዝም ብላችሁ የምታበዙበት ዓመት ብቻ ሳይሆን፣ የተፈጠራችሁበትን ዓላማ የምታውቁበት ዓመት ማለት passion ኣችሁን የምትገናኙበት ዓመት ይሁን እላለሁ። ከምንም በላይ passion ን ማግኘት ትልቅ ነገር ነው። ከምንም በላይ ገንዘብ ስላገኘ ሰላም አታገኝም፣ እረፍት አታገኝም። ዝና ስላገኘህም አትደሰትም፣ ሰላም፣ እረፍት፣ እንቅልፍ አታገኝም። ዋናው ነገር passion ን ማግኘት ነው። የተፈጠርክበትን ዓላማ አምላክ ለምን እንደፈጠረ መረዳት እና ያንን passion ን አግኝቶ መኖርን የሚመስል ነገር የለም። ለምን passion ን ስታገኝ ጥልቅ መሻትህን መስራት የምትፈልገውን አምላክ ላንተ ብሎ በልብ ያስቀመጠውን ወደዛ ዓለም ስትመጣ ይዘህ የመጣውን ነገር ያንን passion ን ስታገኝ እዛ ውስጥ ዝና አለ፣ ሀብት አለ፣ ንብረት አለ፣ ገንዘብ አለ፣ ሰላም አለ፣ ፍቅር አለ፣ ደስታ አለ፣ እንቅልፍ አለ። ስለዚህ passion ኣችሁን የምታገኙበት ዓመት ይሆናል። በጣም አመሰግናለሁ። እሺ፣ ዛሬ ይዤላችሁ የመጣሁት ከዚህ ጋር በተያያዘ ነው። ርዕሱ ላይ እንዳያችሁት ማለት ነው፣ አዲስ ዓመት እቅዶች የማይሳኩበት ምክንያት ምንድን ነው በምለው ሀሳብ ዙሪያ እኔ ከራሴም አንጻር እኔ ለአዲስ ዓመት ምናምን ብዬ አቅድና አላደርገውም ነበር። ለምንድን ነበረ? ከልምድም አንጻር ደግሞ አንዳንድ ካየኋቸው ከሰዎች ልምድም አንጻር ይህንን ነገር የማይሳኩባቸውን ምክንያቶች እያነሳን አብረን እናሳልፋለን እና እስከ መጨረሻው ተከታተሉ። በጣም ታተርፋላችሁ። በዚህ ቪዲዮ እስከ መጨረሻው ስለምትከታተሉኝ አመሰግናለሁ። እሺ። የአዲስ ዓመት እቅዶች የማይሳኩት ለምንድን ነው? የአዲስ ዓመት እቅድ የማይሳኩበት ምክንያት በቃ አንዱና የመጨረሻ ማለት የምንችለው ነገር ምንድን ነው? ዛሬ ነገ ማለት ነው። ዛሬ ነገ ማለት ነው። እንዳናሳካ እንዳናደርግ በቃ አዲሱ ዓመት ስመጣ ይሄንን ባህሪ እንተዋል። አዲሱ ዓመት ስመጣ አዲሱን ቢዝነስን እጀምራለሁ። አዲሱ ዓመት ስመጣ ይሄንን እገዛለሁ፣ ያንን እገዛለሁ፣ ይሄንን እቀይራለሁ ትላለህ። አታድርጎ። ለምን? ዋናው ችግር ምንድን ነው? ዛሬ ነገ ማለት። ዛሬ ነገ ማለት ደስ የማይሉ ነገር ግን ለህይወታችን ጠቃሚና መሰረታዊ የሆነ ነገር ከማድረግ መዘግየት ማለት ነው። ህይወትን ሊቀይር የሚችል ነገር፣ passion ህን የምታገኝበት ነው። ወይንም ማግባት ፈልጌ ሊሆን ይችላል። ትዳሬን የምታገኝ በጣም ወሳኝ ነው። ነገር ግን አዲስ ነው፣ ለህይወት አዲስ ነው።
ቢዝነሱ አዲስ ነው፣ ሀሳቡ አዲስ ነው። አይምሮህን አላለማመድከውም። አዲስ ማንነት ልትገነባ ነው። ስለዚህ ትንሽ መስዋዕትነት የሚጠይቅ ነገር ስለሆነ፣ ትንሽ አድካሚ ነገር ስላለው፣ ዋጋ የሚጠይቅ ነገር ስለሆነ አድርገዋለሁ፣ ያስፈልገኛል፣ ግን ቆይ በኋላ አድርገዋለሁ ትላለህ። ቆይ አዲሱ ዓመት፣ ቆይ ነገ አድርገዋለሁ ትላለህ። አሪፍ ነው፣ ይህን ነገር የግድ ማድረግ አለብኝ፣ ግን አዲሱ ዓመት ስመጣ የግድ ይሄን እፈጽማለሁ ትላለህ። አዲሱ ዓመት ስመጣ አትፈጽምም። ነገ ስመጣ አትፈጽምም። ለምን? ነገ ሌላ ነገን ይወልዳል። አንደኛው ነገ ሌላ ነገን ይወልዳል። አመት ሌላ አመት ስመጣ ሌላ አዲስ ዓመት ይታቀዳል። አመት አያልቅም፣ ነገም አያልቅም። አንደኛው ችግር እሱ ነገ ነገ በህይወታችን መቀየር አለብን፣ ማድረግ አለብን፣ ይህን መስራት አለብኝ ብለህ የምታስበው አዲሱን እቅድህን ማሳካት የምትችለው አሁን ነው። ነገ ስመጣ በፍጹም አታደርገው። አይምሮ ስላለመደና በዛ ነገር አይምሮን ስላላለማመድክ በዛ ነገር ሳይሆን paradigm ሌላ ስለሆነ በመጀመሪያው paradigm ነው አይምሮ መስራት የሚፈልገው። የመጀመሪያው ይመቸዋል። ምንም ለአንተ አስፈላጊ አይደለም፣ አንተ የምትፈልገው አይደለም። ግን አይምሮ ያንን ስለለመደ ይመቸዋል። በቃ comfort አለው እና ከዛ comfort zone ለቆ መውጣት ስለማይፈልግ ያሳብባል። በቃ ነገ ባረገው ችግር የለም፣ ነገ፣ አይ በኋላ፣ አይ መጪ ዓመት ትላለህ፣ ግን አታደርገው። ነገ ያንተ አይደለም። ዛሬ ራሱ ያንተ አይደለም brother። በኋላ እኔ በሰፊ ስለዚህ ነገር አወራ። በኋላ ራሱ ያንተ አይደለም። ያንተ ትክክለኛ ጊዜ አሁን ነው። እግዚአብሔር ካንተ መውሰድ የማይፈልገው ነገር ቢኖር አሁን ነው። ትልቁ ስጦታ እግዚአብሔር ላንተ የሰጠ ትልቁ ስጦታ አሁን ነው። አሁን ነገ ትላለህ፣ ነገ ስትመጣ አታደርገው። ለአይምሮ አዲስ ስለሆነ ነው አይምሮ እያሳበበ ያለው። ነገ ስደርስ ደግሞ አሁንም ሌላ ነገ። ስለዚህ procrastination ነው። የትኛውም ፕሮጀክት ራሱን አይጨርስምና ዛሬ ነገ ማለት አደጋ አለው። ፕሮጀክቱን እንቀርጽና ይህንን መስራት አለብኝ፣ 2015 ላይ አዲስ ቢዝነስ መስራት አለብኝ ትላለህ። ከዛ ታስቀምጠዋለህ። አመታት በቆዩ ቁጥር ያ ነገር የሚቀየር ይመስላል። No፣ ያንተ ነገር የሚቀየረው፣ ህይወት የሚቀየረው፣ ማድረግ የምትፈልገውን የምታደርገው አመታት በተቀየሩ ጊዜ አይደለም። ነገ ከነገ ወዲያ አይደለም። መለወጥን መጀመር ያለብህ አሁን። ስለዚህ ምንድን ነው ያልኩህ ያለሁት? ለመለወጥ አሁን ተነስ፣ አሁን ጀምር። እንዲህ ስል አሁን ጀምር፣ አሁን አድርገው። መሆን የምትፈልገውን አሁን ነው መሆን ያለብህ። ነገ ያንተ አይደለም፣ የዛሬ ዓመት ያንተ አይደለም፣ በኋላ ራሱ ዛሬ ራሱ ያንተ አይደለም። ያንተ እርግጠኛ ቀን አሁን ነው ነው ያልኩህ። እንዲህ ስል ምን ማለት መሰላችሁ? መሆን የምትፈልገውን አሁኑኑ ሁነው ያልኩህ አይደለም። ለምሳሌ ሱስ አለብህ እንበል። ለምሳሌ አደንዛዥ ዕፅ ትጠቀማለህ እንበል። በጣም ከባድ ሱስ አለብህ። ወይም ሲጋራ ታጨሳለህ እንበል እና በቀን 10 ፓኮ ወይም አንድ ፓኮ ትጨርሳለህ እንበል። ስለዚህ አሁኑኑ ተው፣ ፓኮ ማጨሱን አሁኑኑ ተው፣ ሲጋራ ማጨሱን አሁኑኑ ተው ያልኩህ አይደለም። ጫት መቃሙን አሁኑኑ ተው ያልኩህ አይደለም። No, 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 no። አዲሱን ስራዬን የድሮ ስራዬን ተውና አሁኑኑ ጀምር ነው እያልኩ ያለሁት። አሁን ፓኮን ወርውር አይደለም። አሁን አቃራውን ወርውር፣ ጫቱን ወርውር ያልኩህ አይደለም። ጀምር ነው ያልኩት። የብዙዎቻችን ችግር ምን መሰላችሁ? የብዙዎች ችግር የሆነ ነገር ማድረግ ይፈልጉና ያንን ነገር አሁኑኑ ማጨድ ይፈልጋሉ። አይሆንም። በአንድ ጀንበር ምንም አይነት ለውጥ የለም። በአንድ ጀንበር የሚቀየር ነገር የለም። ዛሬ ተነስተህ ዛሬውኑ አዲስ ዓመት በመጣበት ማግስት በመጀመሪያው በመስከረም ወር ላይ ያንን ሱስን ልታስቆም አትችልም። አዲሱን ቢዝነስን በመጣበት ቀን መጨረስ መጀመር አትችልም። ግን መጨረስ መጀመር ግን ትችላለህ። ስለዚህ እያልኩ ያለሁት አሁኑኑ መጀመር አለብህ ነው እንጂ አሁኑኑ መጣል ያለብህን ጣል፣ አሁኑኑ መተው ያለብህን ተው እያልኩ አይደለም።
ስለዚህ ያለን ሰዓት አሁን ዛሬ ነገ ማለት ነው የሚገለን። ለምንድን ነው የማይሆነው? ለምንድን ነው መሆን ያለብኝን መሆን የምፈልገውን ዛሬ ማለት ነው አሁንም ማለት ነው በአዲሱ ዓመት የማይሆነው? የማይሆንበት ምክንያት ምን መሰለህ? የመዝራትና የማጨድ ህግ መባል አለ። ይህንን ህግ ማክበር መቻል አለብን። ይህ law of nature ነው። የግድ መከተል ያለብህ ነገር ነው። መዝራት ከዛ ማጨድ ነው። አዲሱን እቅድህን ልታሳካ የምትችለው ስትዘራ ነው። ሳትዘራ እንዴት ታጭዳለህ? ለምሳሌ አንድ ገበሬ ለምሳሌ በቆሎ ማጨድ ከፈለገ፣ በቃ እኔ በቆሎ ማጨድ ፈልጋለሁ፣ በቃ በቆሎ ፈልጋለሁ፣ ማሳዬ ላይ በቆሎን በቃ ማጨድ ፈልጋለሁ ምናምን ብሎ ዝም ብሎ አሁን ሄዶ ያጭዳል? ምናልባት ዘርፎ ካልሆነ፣ ሰርቆ ካልሆነ አያጭድም። የሰው የራሱን ከሆነ ግን ቅደም ተከተሎችን መከተል አለበት። ምን ማድረግ? መዘጋጀት። የገበሬ mentality ያስፈልገዋል። ከዛ በኋላ መሬቱን ማለስለስ፣ ማረስ፣ ማረስ ብቻ ሳይሆን ማለስለስ፣ ደጋግሞ ማረስ፣ ማለስለስ አለበት። ከዛ በኋላ ምርጥ ዘር መግዛት አለበት። ከዛ ወቅቱን ጠብቆ፣ የዝናብ ወቅቱን ጠብቆ መዝራት፣ ከዘራ በኋላ መኮትኮት። ገብቷችኋል? ከኮተኮተ በኋላ ደግሞ እስክታጨድ ድረስ መጠበቅ፣ ከሌባ መጠበቅ፣ ከወንበዶች መጠበቅ፣ ከወፍ መጠበቅ። ከነዚህ ነገሮች፣ ከነዚህ process ኦች በኋላ ነው ማጨድ ያለው። አዲሱን ማንነት መገንባት የምትችለው፣ አዲሱን እቅድን ልታሳካ የምትችለው process ኦች ስትጀምር ነው። ማጨድና መዝራትና የማጨድን ህግ ተረድተህ በዛ መሰረት ካደረግክ አዲሱን እቅድን የማታሳካበት ምንም አይነት ምክንያት የለም። መሆን የምትፈልገውን የማትሆንበት ምንም አይነት ምክንያት የለም። ዛሬ ነገ ማለትን አቁሙና ጀምሩ። ያንን በምናደርግበት ጊዜ ምን እንሆናለን? እቅዳችንን እናሳካለን። እቅዳችንን የማናሳካበት ምንም ምክንያት የለም። እቅዳችንን ለማሳካት ታዲያ የአዲሱን ዓመት እቅድ ለማሳካት መከተል ያለብን አራት መሰረታዊ ወይንም አራት ቅደም ተከተሎች አሉ። አንደኛው መጀመር፣ ቅድም ብያቸዋለሁ። ማጨዱ ላይ ስለምትሄዱ ነው የማይሆንላችሁ። አሁን ያንን መሆን የምትፈልገውን መተው ያለብህን አሁኑኑ መተው ሳይሆን መተውን መጀመር። አሁን ማድረግ መጀመር ያለብህ መች ነው? አሁን። አዲሱን እቅድ ለማሳካት መጀመር ያለብህ አሁን፣ መጨረስ ያለብህ አይደለም ያልኩት፣ መጀመር ያለብህ አሁን ጀምር። አዲሱን እቅድን ማሳካት አሁን ጀምር። አዲሱን ማንነትን መገንባት አሁን ጀምር። ካለበት አልባሌ ቦታ ከመዋል፣ ካልባሌ ድርጊት ለመቆጠብ አሁን ጀምር። መለወጡን አሁን ጀምር። ምን ማለት ነው? አሁን ማለት እግዚአብሔር ከሰጠን ስጦታዎች ውስጥ በጣም ውዱና ከኛ የማይወሰደው ስጦታ ምን እንደሆነ ታውቃላችሁ? ትልቁ ስጦታችን አሁን ነው። እግዚአብሔር ውድ የሆነ ስጦታ ሰጥቶናል። አሁን የሚባል ስጦታ። ብዙ ሰው ብዙ ስጦታ ይፈልጋል። ምንም አይነት ከስጦታዎች ሁሉ የላቀ ስጦታ እግዚአብሔር የሰጠን ስጦታ ነው። እሱም ጊዜ ነው። ያም ጊዜ መች ነው? አሁን የሚባለው ጊዜ ነው። አሁንን ለስኬታማነት ተጠቀም። አሁንን ለለውጥ ተጠቀም። አሁንን ለአዲሱ ንግድ ተጠቀም። አሁንን ለአዲሱ ዓመት እቅድ ጅማሬ አሁንን ተጠቀም። ያለ እርግጠኛ የሆንክበት ያንተ የሆነ ትክክለኛ ቀን አሁን ነች። ስለዚህ አሁኑኑ መለወጥን ጀምር። ገበሬው ከማጨዱ በፊት፣ እህሉን ከማጨዱ በፊት ምን አደረገ? የገበሬ mentality ገነባ። ከዛ በኋላ መሬቱን ማለስለስ ጀመረ።
በመጀመሪያ ከማለስለሱ በፊት እዛ ውስጥ ያሉ አረሞች አሉ፣ መወገድ ያለባቸው ነገሮች አሉ። ለአዲሱ ዘር የማይሆን፣ ለአዲሱ እርሻ፣ አዲስ ለምታርሰው ዘር የማይሆኑ ዘሮች አሉ። እነዛን መጀመሪያ ማስወገድ። የመጀመሪያ ዘር ለምሳሌ ጤፍ እየዘራ የነበርክ እንበል፣ ወይም በቆሎ እየዘራ የነበር መጀመሪያ እዛ ማሳ ላይና ጤፍ መዝራት ከፈለግ በቆሎ በፊት ጥቅም ይሰጥ ነበር፣ አስፈላጊ ነበር። ትመገባለህ፣ ትሸጣለህ፣ የፈለግከውን ታደርግ ነበረ። አሁን ግን አላማ አዲሱ እቅድ ምንድን ነው? ጤፍ መዝራት አይደለ? ጤፍ መስራት ከሆነ፣ ጤፍ ከሆነ መዝራት የፈለግከው መጀመሪያ በቆሎ የዘራኸውን ማንሳት አለብህ። በቆሎውን አንስተህ ቆሻሻዎችን በሙሉ ካነሳይ ማጽዳት ዋናው ነገር እሱ ነው። ቅድመ ዝግጅቱ እሱ ነው፣ የመጀመሪያው ማለት ነው። እሺ፣ አንተ አዲሱን የራስን ቢዝነስ መስራት የምትጀምር ከሆነ አሁን መጀመሪያ ማድረግ አለብህ የቅጥሩን ነገር ነው ስርዓት ማስያዝ ያለብህ። ከቅጥር ህይወት መውጣት፣ ከቅጥር አመለካከት መውጣት፣ ከጡረታ አመለካከት መውጣት፣ የራስን ቢዝነስ መገንባት ማለት ራስህን የራሱን business manage እንደሚያደርግ ሰው፣ አንድ እንደ businessman፣ አንድ የግል ድርጅት፣ የግል ኩባንያ እንዳለው እንደ አንድ CEO ራስን ቆጥረህ መንቀሳቀስ፣ ያንን ማንነት መገንባት መጀመሪያ። ይሄ የሰራተኝነትን ማስወገድ። ካለበት ሱስ መላቀቅ የምትፈልግ ከሆነ፣ በአዲሱ ዓመት ሱስ ከዚህ ሱስ እላቀቃለሁ የምትል ከሆነ መጀመሪያ ያለን ሱስ ማስወገድ። ማስወገድ ስል መጣል አይደለም፣ መወርወር አይደለም፣ ነግሬያችኋለሁ። ሱስህን ለአመታት የገነባውን በአንድ ጀንበር መጣል አትችልም። ግን አለመቃምን፣ ባለመቃም ውስጥ ያለውን ደስታ፣ ባለማጨስ ውስጥ ያለውን ጤንነት፣ ደስታ ማሰብ፣ ያንን ማስወገድ። መጀመሪያ ዝግጅት፣ የዝግጅት የመጀመሪያው step መጀመር ነው፣ መዘጋጀት ነው። አመለካከትህን አዲስ ለምትፈልገው ቢዝነስ፣ ለአዲሱ ዓመት እቅድ ራስን ማዘጋጀት ነው። የመጀመሪያው step እሱ ነው። ስለዚህ የመጀመሪያውን step ከዘለላችሁ ማድረግ አትችሉም። በጣም ውዱና ከኛ የማይወሰደው ውድ ሀብታችን አሁን። ታዲያ ይሄን ውድ ሀብታችንን ለስኬታማነት፣ ለለውጥ ለምን አትጠቀምም? ለስኬታማነት ተጠቀም። ለአዲሱ paradigm ተጠቀም። ማድረግ ለምትፈልገው ለአዲሱ ዓመት እቅድህ ይህንን ውዱ የሆነውን ስጦታ አምላክ ሳያዳላ ለሁላችንም፣ ጻድቅ ሆንክ፣ ኃጢአተኛ ሆንክ፣ ሙስሊም ሆንክ፣ ኦርቶዶክስ ሆንክ፣ ሃይማኖት የለሽ ሆንክ፣ ሃይማኖት ያለ ሆንክ፣ ቡዲስት ሆንክ፣ ምንም ሁን ምን ጊዜ የሚባል ስጦታ እግዚአብሔር ለሰው ልጆች ሰጥቷል። ይሄ ጊዜ የሚባለው ነፃ ስጦታ ነው። እግዚአብሔር ለማንም ሳያዳላ የሰጠው ውዱ ስጦታ ቢኖር ጊዜ። ይሄንን ጊዜ ለመዳን ተጠቀም። ይሄንን ጊዜ ለመፈወስ ተጠቀም። ይሄንን ጊዜ አዲሱን እቅድ ለማሳካት ተጠቀም። ነገ ያንተ አይደለም። መጽሐፍ ቅዱስ ምን ይላል መሰላችሁ? የመዳን ቀን አሁን ነው ይላል። የመዳን ቀን አሁን ነው። የመዳን ቀን ነገ ነው አይልም። የመዳን ቀን የዓለም መጨረሻው ሲመጣ ነው አላለም። የመዳን ቀን አሁን ነው። አዲሱን እቅድን የምታሳካበት ቀን አሁን ነው። ከአምላክ ጋር መታረቅ ከፈለክ የምታርቅበት ሰዓት አሁን ነው። ጊዜው አሁን ነው፣ በኋላ አይደለም። By the way አሁን ስል ምን ማለት መሰላችሁ? አሁን ራሱ አሁን ብዬ ያወራው አሁን እያለፈ ነው። ገብቷል። እችኛው moment ነች። እችኛው moment ቷን ነው አሁን ያልኩት። በዚህ ቅጽበት ውስጥ ራሱ አሁን እያለፈ ነው። ስለዚህ አሁንን ለለውጣችሁ ተጠቀሙ። አሁንን ከአምላካችሁ ጋር ለመታረቅ ተጠቀሙ። አሁኑኑ ካላችሁበት ስህተት ለመመለስ ተጠቀሙ። አሁን ነው ለእናንተ ያላችሁ ብርቅዬ ስጦታችሁ አሁን ስለሆነ ተጠቀሙ። ለአዲሱ እቅዳችሁ አሁን ተጠቀሙ። ያንተ የሆነ ሀብት፣ ያንተ ጊዜ አሁን ነው። ነገ ያንተ አይደለም። ዛሬ ራሱ ያንተ አይደለም። ያንተ ትክክለኛውና የማይወሰድብህ ጊዜ አሁን ነው። ዛሬ፣ ነገ እንዲሁም የሚመጣው አዲሱ ዓመት በተስፋ የኔ ነው የምትለው እንጂ በእርግጠኝነት ያንተ ስለመሆኑ ምንም ማረጋገጫም ማስረጃም የለህም። ስለዚህ አሁንን ለስኬታማነት ተጠቀም። አሁንን ለውጤት ተጠቀም። አሁንን ለአዲሱ ዓመት እቅድ ተጠቀም። አሁኑኑ መሆን ለምትፈልገው ማንነት፣ አዲሱ ዓመት ስመጣ አሳካለሁ ብለህ ለምታስበው ለዛኛው ለአዲሱ ዓመት እቅድ አሁንን ተጠቀምና ጀምር። ጀምር ነው ያልኩት። አሁን ተው ያልኩት አይደለም። አሁን መተው አይቻልም። አሁን ማጨድ የምትፈልገውን አሁን ማጨድ እንደማይቻለው አሁን ያንን ማንነት መገንባት ጀምር። በዛ ዙሪያ የተጻፉ መጽሐፍቶችን ማንበብ ጀምር። መረጃዎችን መሰብሰብ ጀምር። ገበሬው መሬቱ ላይ ያለውን መጀመሪያ የነበረውን ዘርም ይሁን አረሞችን እየቆራረጠ እንደሚያጠፋ አሁንም ከህይወት ላይ ለአዲሱ ዓመት የማይመቹ፣ ለአዲሱ እቅድ የማይመቹ አመለካከቶችን ማስወገድ ጀምር። መጽሐፎችን ማስወገድ ጀምር። ጓደኞችን ማስወገድ ጀምር። ጀምር። ያንን ማንነት መገንባት ጀምር። በመጀመር ውስጥ ነው መጨረስ ያለው። ሳትጀምር የምትጨርሰው ነገር የለም። አዲሱ ማንነት ለመያዝ መጀመር አለብህ። ሳትጀምር አዲሱን እቅድ ማሳካት አትችልም። ስለዚህ አዲሱን ዓመት ለማሳካት፣ አዲሱን እቅዳችን ለማሳካት መከተል ከሚገቡን የግድ ከሚሉን አራት የግድ ከሚሉና ልንከተላቸው ከሚገቡን አራት ቅድመ ተከተሎች ውስጥ አንደኛው አሁንን መጀመር ነው። ሁለተኛው አዲሱን እቅዳችን ለማሳካት ልንከተላቸው የሚገቡን አራት ቅድመ ተከተሎች፣ ሁለተኛው